إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، أيها المستمعين الكرام، السلام عليكم ورحمة الله وبركاته። የተከበራችሁ ሙስሊሙ ኡማ ጠቅላላ እንደምን አድራችኋል እላለሁኝ። ሰላም ናችሁ ወይ? እንግዲህ ስለ ዳሩ ሰላም መስጂድ ግንባታን በተመለከተ ከዚህ በፊት በተለያዩ ቪዲዮ እንግዲህ አብረን ቆይታ አድርገን ነበረና አሁንም ቢሆን ትንሽ ሰሞኑኑ ተራርቀን ነበረንና አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻ ያለውኝ ወንድሞቼ፣ እንደዚሁም ታላቆቼ፣ እህቶቼ፣ ባረከላ ፊኩም። የዳሩ ሰላም መስጂድ ግንባታ ያለበት ቦታና ያለበት ነባራዊ ሁኔታ ይሄንን ይመስላል። አላሁ አክበር፣ አላሁ አክበር። እንግዲህ step by step እንግዲህ ባለፈው ከነበረው አሁን መልኩን ቀይሮ ማሻላ እያደገ መጥቷል ማለት ነው። አርማውም ገብቶበታል። አራቱም አቅጣጫ ላይ እንግዲህ ቆብ ገብቶበታል ማለት ነው። መስጂዱ መስጂዱን ይመስላል። በእንዲህ አይነት ሁኔታ ላይ ነው የሚገኘው እና ማለት ነው። የመጀመሪያው ዙር የውስጥ ጭቃ ልጥፍ ተለጥፈዋል ማለት ነው። አላሁ አክበር። ቀረጻው ከውጭ በኩል ነው እየተቀረጸ ያለው። ወንድሞቼ እንደዚሁም እህቶቼ፣ የአላህ ቤት እንግዲህ ሁላችሁም ተረባርባችሁ ልታስጨርሱ ይገባችኋል ማለት ነው። አቅማችን በቻለውና በእጃችን ባለው አንድም ሁለትም የገባውን ሰብስበው የዳሩ ሰላም መስጂድ ኮሚቴዎቹ ባረከላ ፊኩም 5 ሳንቲም በመጥፎ ቦታ ላይ ሳይወድቅ እንግዲህ በትንሽ ፍጆታ ማለት ነው መስጂዱ ለዚህ ደረጃ ደርሷል ማለት ነው። አላሁ ስብሓነሁ ወተዓላ ለዚህ step አድርሶታል ማለት ነው። አልሐምዱሊላህ ረቢል ዓለሚን እያልኩኝ ማለት ነው። ወንድሞቼ እንደዚሁም ታዳሚ ሙስሊሙ ኡማ ጠቅላላ እንግዲህ እንቅስቃሴው ይቀራል፣ እንቅስቃሴው ይቀራል ማለት ነው። እና ስለ መስጂዱ ማለት ነው። ይሄ ከታች በኩል እንግዲህ በሴቶች በኩል ነው ቀረጻው እየተካሄደ ያለው። መስጂዱ ይህንን ይመስላል። እንግዲህ ከዚህ በኋላ የሚቀሩ ስራዎች አሉ። ባረከላ ፊኩም። ዙሪያው መታሰር አለበት። ከመስኮት ጋር ወደ ሰባት በር አለው ማለት ነው። ሰባት በሮች አሉት ማለት ነው። እነኚህ ሰባት መዝጊያ በሮቹን ባረከላ ፊኩም ተረባርባችሁ ማለት ነው ልታሰሩለት ይገባል፣ ልታስገቡለት ይገባል። ባረከላ ፊኩም። ዙሪያው ማለት ነው መስጂዱ ያለው በዳገት ላይ ስለሆነ ቶሎ እንግዲህ ሊወድቅ ስለሚችል በዚሁ እጅ ማለት ነው እንደተያዘውም ግንባታው ሊቀጥል ይገባል። ባረከላ ፊኩም። ለዚሁ አካውንታችን ባዶ ነው። የዳሩ ሰላም መስጂድ አካውንታችን ባዶ ነው። ጀዛኩሙላሁ ኸይረን ባለው ማለት ነው ትርፍራፊዎች ተለቅሞ እንግዲህ እንደውም በ deficit ዱቤ ገብቶብናል፣ እዳ ገብቶብናል ማለት ነው። ባረከላ ፊኩም። አቅማችን እዚህ ደረጃ ላይ ደርሶ ቆመዋል። ሌላ አዲስ እንቅስቃሴ እንግዲህ ከባለፈው ወዲህ አዲስ እንቅስቃሴ የተሰሩ ትግበራ ቢኖር ምንድን ነው? ጀዛኩሙላሁ ኸይረን። እንግዲህ ስራው ከተሰራ ወደ 3 4 ቀናትን ቆጥሯል። መረጃውን ወደ እናንተ አላደረስኩላችሁም፣ ምክንያቱም ትንሽ አሞኝ ነበርኩኝና አፍዋን ሊላ አልሐምዱሊላህ አሁን ተሽሎኛል እና ማለት ነው። ስራው አራቱም በኩል ቆቡ ጠልቆ ሚናራ ወይም ትንሹ ጉሉላት ወይም አርማው ገብቶበታል። አላሁ አክበር። እንግዲህ አሁን ነው ማለት ነው መስጂድን እየመሰለ የመጣው እና ዛሬ ደግሞ ሌላው እንግዲህ ባዶ ሆኖ የነበረውንም ቦታ በብድር መልክ አምጥተን እንደሰራን ነግሬያችኋለሁኝ። እና ሁሉንም ነገር ባረከላ ፊኩም ወደ እናንተ አምጥተናል። እንግዲህ ሁላችሁም ተረባርባችሁ የቀረውን የአላህን ቤት እንድሸፍኑለት እላለሁኝ። እና ከዚህ በኋላ የሚቀራ የስራ ትግበራ ምንድን ነው? ለዚህ ለዳሩ ሰላም መስጂድ የሚያስፈልገው ነገር ምንድን ነው ሲባል፣ አንደኛ ዙሪያው ሊታሰርለት ይገባል። ሁለተኛ በሮቹ ተጠናቆ ወደ ሰባት በር አካባቢ ሊገቡለት ይገባል ከነ መስኮቶቹ ጋር ማለት ነው። ሶስተኛው ባረከላ ፊኩም ዙሪያው ታስረው ከተቻለ ሊሾ ቢገባ በረካ ነው፣ ኸይር ነው። ሌላው ለውስጥ 9 በ9 ምንጣፍ ያስፈልገዋል ማለት ነው። ባረከላ ፊኩም። አራት አምስተኛ ማሻአላህ እንግዲህ ይህን የመሰለ ቤት ተሰርቶ ትልቁ ነገር ምንድን ነው? ቁርአን ሐዲሶች ለአዲሱ መስጂድ ለዳሩ ሰላም መስጂድ ኢንሻአላህ እንፋቅ ልታደርጉለት ይገባል። ስለዚህ ሊሾን እኔ እችላለሁ የሚልም አህለል ኸይር ከተገኘ፣ ምንጣፉን እኔ እችልላችኋለሁኝ ለአላህ ቤት የሚል አህለል ኸይርም ከተገኘ ማሻአላህ እንቀበላለን። እንደዚሁም ማለት ነው ውስጡ ያው ጭቃው ሁለተኛ ጭቃ ገብቶ ውጩም ተለስነው እንግዲህ ሙሉ በሙሉ ቀለም፣ ኮርኒስ እነኚህ finishing ስራዎች ይቀራሉ ማለት ነው። እስከነ ማብራት ዝርጋታ ድረስ ሁሉም ነገር ኢንሻአላህ ያው ብሩን ነው የሚጠብቀው። ያው ለዚህ ሁሉ ብር ያስፈልገናል ማለት ነው። ምክንያቱም ያለሱ እንቅስቃሴ ማድረግ እንግዲህ በዚህ ዘመን ታውቁታላችሁ ማለት ነው ወንድሞቼ። ይህ እንግዲህ የምታዩት እንግዲህ የዳሩ ሰላም መስጂድን ይመስላል ማለት ነው። አሁን ባለፈው ክፍት ሆኖ ወደ ነበረበት አቅጣጫ እየተቀረጸ ይገኛል። እንግዲህ ባዶ ከነበረበት እንዴት የአላህ ቤት ባዶ ሆኖ ይቆያል በሚል ያው በዱቢ በብድርም ቢሆን አምጥተን ማለት ነው ቤቱ ተሰርቶ ማሻአላህ ይሄንን ይመስላል ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ስለዚህ ሙስሊሙ ኡማ ሁላችሁም ተረባርባችሁ ማለት ነው የቀረውን ቦታ እንግዲህ የቀሩትን የ finishing ስራዎቹን እንድታስጨርሱለት በአላህ ስም አደራ እላለሁኝ። አካውንታችን ባዶ ነው። የዳሩ ሰላም መስጂድ እንግዲህ አካውንታቸው ባዶ እንደሆነ ያለውን ለቅሞ ትርፍራፌ ለቅሞ ጨርሰውታል። እና ወንድሞቼ አደራ አደራ እላችኋለሁኝ። አደራ የአላህን አማና ወደ እናንተ አድርሼላችኋለሁኝ። የአላህ ቤት ተሰርቶ እንደዚህ ተሽሞንምነው ውብ ሆኖ ተሰርቶ መስጂዱ ያረፋበት ቦታ ቁልቁል ዳገት ላይ ነው። እንግዲህ ወለም ብል በጣም አደጋ ነው ማለት ነው። ቤቱ የያዘው የራሱ ክብደት በጣም ከባድ ነውና super structure አካባቢ ያለው load ኡ በጣም ግዙፍ ነው። ብዙ እንጨት ነው የተሸከመው። ስለዚህ ወለም እንዳይል እላለሁኝ፣ አደራ እላችኋለሁኝ። አሳምሩት፣ አስደስቱት። አላህን አስደስታችሁ ከአላህ ያማረ ውጤት የምታገኙ አላህ ያርጋችሁ። ሀጃችሁን አላህ ይሸፍንላችሁ። የዲናችሁ የአኸራችሁ ሀጃችሁን አላህ ይሸፍንላችሁ። ወንድሞቼ እንደዚሁም እህቶቼ አሁን ገቢ ወደ ማሰባሰብ ደረጃ ላይ ኢንሻአላህ ከእናንተ እንጠብቃለን። የዳሩ ሰላም መስጂድ አካውንቱ በቻናላችን description box ውስጥ ይገኛል እና ማለት ነው። እንደተለመደውም የሂሳብ ባለቤት ዳሩ ሰላም መስጂድ ሆሳዕና ነው የሚለው። የአካውንት ቁጥር ከ1000 ይጀምርና የ Commercial Bank of Ethiopia የኢትዮጵያ ንግድ ባንክ ነው። ከታች በ description box ውስጥ ታገኙታላችሁ። የዳሩ ሰላም መስጂድ እንግዲህ የመስጂዱ ግንባታ ነባራዊ ሁኔታ በዚህ ሰዓት ያለበት እንግዲህ ይህንን ይመስላል ማለት ነው። ውስጡ እንዳልኳችሁም የመጀመሪያው ጭቃ እንግዲህ ልጥፍ ተለጥፈዋል ማለት ነው፣ አልቋል። አላሁ አክበር፣ አላሁ አክበር። በቀጣዩ step ኢንሻአላህ አቅም ያዝ አደረገን እንጂ በዙ ማለት ነው። ሚናራ በዚች ጎን ወደ ላይ ቢወጣ የበለጠ ማራኪና ውብ ይሆናል ማለት ነው። ንቁ፣ ተነሱ፣ ተንቀሳቀሱ፣ የአላህን ቤት ገንቡት። ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ አንድ ሰው ማለት ነው የአላህን ቤት ለመገንባት የወፍ ጎጆ ያክል ቦታ እንግዲህ የሸፈነ ከሆነ አላሁ ስብሓነሁ ወተዓላ ሙሉ ሙሉ ያማራና የተሻለ ቤት በጀነቱ ሰርቶ እንደሚሰጠው አላህ እንፋቅ እንግዲህ አላህ እንደሚሰጠው አስቀምጠውልናል። كما قال رسول الله صلى الله عليه وسلم: ومن بنى مسجدا في الدنيا بنى الله له بيتا في الجنة. ألا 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 ألا، أسباب لدخول الجنة بني المسجد. أيها المستمعين الكرام، ኑ ዲንንና መስጂዶቹን በየአካባቢው እናስፋፋ እላለሁኝ። የዳሩ ሰላም መስጂድን በሆሳዕና አብረን እናሰራ። ተሰርቶ ለዚህ ደረጃ ተገንብቶ ደርሷል። የቀረውንም ኑ አብረን እናስጨርስ። አማና ተጥሎብናል። ንቁ፣ ተነሱ፣ ተንቀሳቀሱ። እንፋቅ ይጀመር። እንፋቃችሁን አላህ ይቀበል። وصل اللهم على سيدنا محمد والسلام عليكم ورحمة الله وبركاته እያልኩኝ ወደ ቻናላችን ስትገቡ እንግዲህ ለቻናላችን አዲስ የሆናችሁ ባረከላ ፊኩም subscribe፣ like እና share ማድረጋችሁን አትርሱ። ቪዲዮን እንግዲህ share በማድረግ ለሙስሊሙ ኡማ እንድታደርሱና የአላህን ቤት እንዲገነቡ ዳዕዋ እንድታደርጉላቸውም ጭምር አደራ ይላለውኝ። ወሰላሙ አለይኩም።